Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሂጃብሽ ወልቆ ክብርሽ ተዋርዶ በአምባገነኖች መብትሽ ተክዶ ባላላ ሜዳ ዱላ ዘንቦብሽ ስቃይሽ በዝቶ ግፍ መከራ አይተሽ እንባሽን አባሽ ቁጭትሽን መላሽ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ ወዳጆቼ ሙስሊሞች ወንድሞቼ እህቶቼ የአላህ ሰላምና እዝነት ይስፈንባችሁ። ኢንሻአላህ ዛሬም እንቀጥላለን ማለት ነው። ከትግላችን ይሰማ ፋይሎች እያወጣን እንመለከታለን። ያለፈውን የተከፈለበት መስዋዕትነት የተከፈለበት በጣም ብዙ ዋጋ የተከፈለበት የድምጻችን ይሰማ ጉዞ ለምን መከነ የሚለውን ነገር እናነሳለን። ዛሬ አንዲት በዚህ በትግል ዙሪያ ህይወቷ በጣም የተመሰቃቀለባት ለስደት እስከና ባለቤቷ የተዳረገች እህታችንን እንግዳ አድርጌ ይዤ ቀርቤያለሁ። ተከታተሉኝ። Share በማድረግ በየግሩፖቹ የድርሻችሁን ተወጡልን። ባረከላሁ ፊኩም።
ፍትህን ብለህ ሰላም አንግበህ የግፍ አገዛዝ አይበጀንም ባልክ ትዕግስትን አዝነህ ከጥፋት ርቀህ ከበቂ በታች መብትን በጠየቅ ጀርባ ተልጦ ደምህ እያዘራ እንዲያ ሲያሰቃዩ ሳያንተን መከራ ከዝምታስ በቀር ከቶ ምንስ ልስራ? እንዳላስልህም ሌላ ለነሱ ነው ለእኛ አልሆነም ተራ። አንተን እያየሁ እኔን እላለሁ እኔን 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 ወንድሜ እኔን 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 እማዬን ልጆችሽ ጠፍተው ከጉያሽ ወጥተው በጨካኞች ሕይወትን ተነጥቀው ሌላው ተሰደው።
ሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ አውክቴ ድምጽሽን ጨምር አድርጊልኝ ኢንሻአላህ። መስመር ላይ live ላይ ገብቻለሁኝ ለመሞከር ድምጽሽን ከዛ ከ2 ደቂቃ በኋላ እዚሁ መስመር ላይ ተቆይኝና እንቀጥላለን ማለት ነው። ትንሽ ለማስታወሻ ያክል በትግሉ ጊዜ የነበሩ ሁኔታዎችን እያነሳን እንቆያለን ማለት ነው። እስኪ ድምጽሽን check አድርጊልኝ።
አሁን እንዴት ነው?
እሺ አድማጮቼ ተመልካቾቼ ይሰማል የእህታችን ድምጽ? እስኪ ምልክት ስጡኝ፣ ምልክት ስጡኝ እስኪ ድምጹ ይሰማል? ድምጹ የሚሰማ ከሆነ እስኪ እህታችን አውሪኝ እኔ ጋር። እንዴት ነው? ሰላም ነው?
አላሁመ ለከል ሐምድ በጣም ደህና ነኝ።
እሺ ኢንሻአላህ በእንትንም ቢሆን እናሰማለን። ኢንሻአላህ ይሰማል እያሉኝ ነው። አዎ ይሰማል። የእህታችን ድምጽ ይሰማል አይደል? እሺ ይሰማል እያሉኝ ነው። መስመር ላይ ትንሽ የተወሰነ አንድ ሁለት ደቂቃ ጠብቂኝ ኢንሻአላህ።
ኢንሻአላህ።
የተወደዳችሁ የተከበራችሁ ውድ ተመልካቾቼ በየግሩፑ ኢንሻአላህ share አድርጉልኝ። ዛሬ የድምጻችን ይሰማን እንቅስቃሴ ያ ሁሉ መስዋዕትነት የተከፈለበት የድምጻችን ይሰማ እንቅስቃሴ ለምን መከነ፣ ለምን ውጤት አላመጣም የሚለውን ነገር ትላንትና ለማየት ሞክረናል። ዛሬም በዚህ ትግል ላይ በጣም በርካታ መስዋዕትነት የከፈለች ከነ ቤተሰቦቿ ጭምር መስዋዕትነት የከፈለች እህታችን መስመር ላይ አለች። እሷ ጋር የትግሉን ትዝታ ወደኋላ መለስ ብለን እንቃኛለን። አሁንም እንደዚሁ share አድርጉልኝ፣ ሌሎችም ሰዎች አስገቡልኝ። ባረከላሁ ፊኩም። የተወሰነ የፉአድ ነሽዳ እንዲሁ መንፈሱን ለማምጣት ያክል መስመር ላይ ይሄዳል ማለት ነው።
ሂጃብሽ ወልቆ ክብርሽ ተዋርዶ በአምባገነኖች መብትሽ ተክዶ ባላላ ሜዳ ዱላ ዘንቦብሽ ስቃይሽ በዝቶ ግፍ መከራ አይተሽ እንባሽን አባሽ ቁጭትሽን መላሽ ክብርሽን ጥገን ደራሽ ጠፍቶብሽ ዋስ መከታሽን ወንድምሽን አጥተሽ ሲቃ ተናንቆሽ ደም እያነባሽ አንቺን ያየሁ እኔን እላለሁ። እኔን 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 እኔን
የተወደዳችሁ የተከበራችሁ ተመልካቾቼ እንግዲህ ይህንን ነሽዳ ለማስታወስ የሞከርኩት ያንን ስሜት ወደኋላ መለስ ብሎ ለማስታወስ ያክል ነው። በእርግጥ ከብዙዎቻችን አእምሮ ከብዙዎቻችን ውስጥ ይህ ስሜት ሊጠፋ አይችልም። በጣም ብዙ መስዋዕትነቶችን ከፍለንበታል። በጣም በርካታ ጉዳቶችን አስተናግደንበታል። ያ ሁሉ መስዋዕትነት ከተከፈለ በኋላ ዛሬ የመጅሊሳችንም ጉዳይ እንዲሁ የተበተነ አሸዋ ሆኗል። እንደገና ሌሎችም በጣም ልብን የሚሰብሩ ጉዳዮች አሉ። ህዝበ ሙስሊሙ አስተባባሪ የለውም። በጥላቶቹ በጣም እየተደፈረ ነው። አማና የተሰጣቸው መጅሊሱን እንዲያሸጋግሩ አማና በህዝበ ሙስሊሙ የተሰጣቸው ሰዎችም አማናቸውን ዘንግተው እንዲሁ እርስ በርስ ክፍፍልና እንትን የልዩነት አጀንዳ ውስጥ ገብተዋልና ለመሆኑ እንዴት ነበር የድምጻችን ይሰማ ትግል? ያኔ እህቶቻችን የከፈሉት መስዋዕትነት፣ አገር ቤትም ያሉት በስደትም ላይ ያሉት እህቶቻችን የከፈሉት መስዋዕትነት ምን ይመስላል የሚለውን ነገር ለማስታወስ ያክል ነው። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያለው እህታችን።
አቤት።
እሺ፣ አሰላሙ አለይኩም ያልኩሽ ነበር በድጋሜ። እስኪ እንደው ለመጀመሪያ ያክል እንደው ወደኋላ መለስ ብለሽ ስትሰሚው ምንድነው የሚሰማሽ በዚህ ወቅት ላይ? አንቺ አሁን እንግዲህ ቤተሰብሽም ለስደት ተዳርጓል። በጣም ብዙ ውጥንቅጥ ደርሶብሻል በዚህ ትግል የተነሳ ማለት ነው። ይሄ የድምጻችን ይሰማ ትግል እንቅስቃሴ ማለት ነው። ስለዚህ ይሄንን ነገር ስታስቢ አንቺ ዛሬ ላይ ይሄ ግብ መጥቶ ሳይታይ ወይም ደግሞ መክኖ ስታይ እንደው ምን ተሰማሽ? እስኪ ከዛ እንጀምር እስኪ እህታችን።
ጀዛከላህ ኸይር፣ ጀዛከላህ ኸይር። መጀመሪያ ወላሂ በጣም ነው የማዝነው። በጣም ነው ቅስም የሚሰብረው።
ትንሽ ድምጽሽን ጨመር አድርጊልን።
እሺ፣ የኛ ልፋት የኛ የደረሰብን ችግር ያው ቦታ ማጣቱ በጣም ይሰማሃል። ከአላህ ጋር አይጥፋ እንጂ ግን ባሁን ባለው ነገር በጣም እኛ ከከፈልነው ምንም አይገናኝም። ገባ? እነሱ አልጋ በአልጋ ሆነው ነው ያገኙት። እኛ ግን ብዙ መስዋዕትነት ከፍለን ምንም ነገር ላይ አልዋልም ማለት ይቻላል። አሁን ያለው ሁኔታ በጣም ያሳዝናል። በጣም ነው የሚያሳዝነው።
ወደ ኋላ ልውሰድሽና እንደው በሰዓቱ በተለይ ሐምሌ 11 ጥቁር ሽብር እህቶቻችን ከአንዋር መስጂድም ካወሊያም ሲታፈሱ እዛው መሀል ነበርሽና በጣም በርካታ ነገሮችን ታዝበሻልና እንደው ያንን ጊዜ መለስ ብለሽ ታስቢ እንዴት ነበር ያ ስቃይ? እስኪ ያንን ነገር በእርግጥ ማስታወስ ሊከብድ ይችላል፣ ማለት አእምሮን ሊያቆስል ይችላል ድጋሜ። እንደው ቢሆንም ግን አሁን እየተረሳ እየተዘነጋ ስለሆነ ያንን ስሜቱን ለማምጣት ያክል ለማስታወስ ያክል እንደው ድብደባው ወከባው እንዴት ነበር? ለስደትም ተዳርገሻልና እስኪ ያን ነገር መለስ ብለሽ አስታውሽን እኽትና።
طيب፣ እኛ መጀመሪያ ያው ባለቤቴ ስለሚፈልጉት ስለነበረ ባለቤቴ የለም ነበረ፣ ከኢትዮጵያ ውጭ ወጥቷል እና በሱ ምክንያት ነው እንግዲህ እኔን ያገኙ። እኛ ከዛ ቀደም ብሎ ያው አካባቢያችን በቪዲዮ ያነሱታል፣ ይመጣሉ ምናምን ይላሉ እና ደግሞ ፈርሙ የሚሉት ነገር ነበረ። በምን case በእንትን መጅልስ ይሁን መስጊድ ይሁን ምርጫው ወይስ ቀበሌ በሚል ታስታውስ እንደሆነ። አዎ፣ የዛን ጊዜ እየመጡ እኛ አካባቢ more በጣም እኛ ቤት አካባቢ መጥተው የማናውቃቸው ሰዎች በራችን አካባቢ ይቆማሉ። ቀኑን ሙሉ የሚቆሙ ሰዎች አሉ። እኛ ግን በኋላ በኋላ ነው ያወቅኩት። እና በግድ ነበረ እነዚህ ዋሃብይ ቤት ምናምን ምናምን ብዙ የሚያስፈራሩ ነገር ነበረ። ግን ነገሩን ላሳጥርህልና ማታ ነው የመጡት። ቤት ውስጥ ማታ መጡ። ማታ ሲመጡ እንደ ዝም ብሎ አንኳኩተው ነው የገቡት። Normal ነው ብለን ስንገባ ልክ ሰፈሩ በሙሉ ለካ ተከቧል፣ በፖሊስ ተከቧል። እኔ ያው እኔን ብቻ ለመውሰድ ነበረ ያ ሁሉ እንትን የተደረገው እና እኔን መጥተው ወሰዱኝ። ቤቱ ተፈተሸ፣ ምን ተባለ። በቃ ልጆች ህጻናቶች ልጆች አሉኝ። በጣም ችግር ነበረ። ከዛ በኋላ በቃ ይዘውኝ ወጡ። የሆነች ልጅ ነበረች፣ የማላውቃት ልጅ ነች። መኪና ውስጥ አገኘኋት እና እሷ ፊቷ ክፍት ነው፣ እኔ ፊቴ ተሸፍኛለሁ። ከዛ ወዲህ ያው ግቢ ውስጥ ብዙ ይሄ ሙስሊሞች ነበሩ። በእርግጠኝነት ነው የምነግርህ። ከእነሱ ጋር ከፖሊሶቹ ጋር የመጡ ሙስሊሞች ነበሩ፣ የሙስሊም ልብስ የለበሱ፣ ኮፍያ የለበሱ። ከዛ ስንወጣ ከግቢ ስንወጣ አብረውን ነው የወጡት። በቃ ከዛ በኋላ ከወጣን
እሺ፣ ቀጥይ።
አሁን አብረውን ወጡ። ከወጣሁ በኋላ ግማሽ ላይ ፊቴን እንትን አለና ፊቴን ኒቃቤን ገለጠኝና አይኔን ነው የሸፈነኝ። የማላውቀው ፖሊሱ ነው። ከኋላ ነው የተቀመጥነው። ከዛ ማለት ሩቅ ቦታ ነው የወሰዱት። አላውቀውም፣ ፊቴ ስለተሸፈነ እዛ አካባቢ ነበረ። በቃ ከዛ በኋላ አይኔን ስለተሸፈነ የት እንደወሰዱን አላውቅም። ብዙ መንገድ ከሄድን በኋላ ከዛ ወረድን። ስንወርድ ፊታችንን ፈቱን። ስንከፈት ትልቅ ግቢ ነው፣ በጣም ትልቅ ግቢ ነው። ያው የእስር ቤት አይነት ነው አይደለም። ከዚህ በፊት እኔ እስር ቤት ስለማላውቅ አላውቅም። ልክ ግን ስንገባ ፓውዛ ነገር አለ። ትልልቅ ይሄ ምንድን ከግንብ በላይ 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 ያለ አለ። ልክ እኛ ስንገባ ግን መኪናው ግቢ ውስጥ ገባ። ከዛ በቃ ፉጨት ልነግርህ አልችልም፣ ጩኸት ልነግርህ ልክ ራሱ አልቃይዳው ራሱ እንደተገኘ ማብራቱ ወደኛ ተከፈተ። እኔ ስወርድ ሁሉም ደስ አላቸው። በቃ በትክክል ዋናው አልቃይዳው እንደተገኘ አይነት አለ። ከዛ በኋላ በቃ ገባን። ልክ ስንገባ አለኝ ቤት እንትን የሆነ ያኛው የሚመረመርበት ክፍል እንደ ጨለም ያለ ነገር ነው እና አንድ ያቺኛዋን ልጅቷን ወደዛ ሂጂ አላት፣ እኔን ደግሞ ወደዛ ሂጂ አለኝ። ከዛ በኋላ በጣም ነው የደነገጥኩት። ፊቴ ክፍት ነው። እየሄድኩ እያለ ሳላቅ ከኋላ መጣና ይመስለኛል ያው ሰው ነው። ከኋላ መጣና በጀርባዬ ማለት ጭንቅላቴን ጀርባ አንገቴ ላይ ማለት ነው አጠና ይሁን ብረት ይሁን አላውቅም፣ ብቻ አንዴ ሲመታኝ ከኋላ ነው የመታኝ፣ ወደቅኩኝ። ከዛ ወዲህ በምን ሰዓት እንደሆነ አላውቅም፣ ብቻ ሰውነቴን በስብሷል። ማለት ውሃ ነገር ነው። እኔም ተነሳሁኝ። ስነሳ ከዛ በኋላ ነው እንግዲህ ምርመራው የጀመረው። ያ የሚደበድብህ ያ የሚመታ ሰው አሁን እኔ ዜና ማየት አልወድም። ለምን እንደማልወድ ታውቃለህ? በአንድ ደቂቃ ውስጥ አራት እና ሶስት ሰው ደብድቦኛል ታውቃለህ። ወንድ እኔን ሲመታኝ አስበው። በአንድ በቃ ድብድብ የመጨረሻ ነው። ወንበር ላይ ስትቀመጥ ወንበሩ ራሱ የሆነ ነገር ያደርጋል። ከሰውየው ጋር እያወራ አንዱ መጥቶ ልነግርህ አልችልም። በቃ አያውቀኝ፣ ታሪኬን አያውቅ። እኔ ልጆች እናት ነኝ፣ ገና ህፃን ህፃን ልጅ አለኝ ምናምን ብዬ ምንም የማውቀው ነገር የለም። ከዛ በኋላ በቃ ጥያቄ ተጀመረ።
እና ባልሽ ይሄን ያህል እንደዚህ ያደረገ እንዲህ ያደረገ፣ ያው አልቃይዳ ነው የሚለው፣ አሸባሪ ነው፣ እንደዚህ ያደረገ፣ በቃ መንግስትን ኢትዮጵያዎቹን እንደዚህ ያደረገ፣ በቃ ያው የሚጠየቀው እነዛ ከዚህ በፊት እስር ቤት የተጠየቁት ጥያቄ እሱም እንደዚህ አድርጓል ነው። እና የሆነ ጩቤ ነገር አለ ትልቅ፣ ይሄ እንደ ሜንጫ የሚባል ነገር ታውቃለህ? ሜንጫ ይሄ ሰው የሚታረድበት ማለት ነው። እሱ የባሌ ስም ተጽፎበታል። የባሌ ስም ተጽፎበታል። ይሄ የእሱ ከአልሸባብ ጋር ሆኖ ብዙን ኢትዮጵያን የጨረሰ ነው ነው የሚለኝ። እና ከ25 ሚሊዮን ብር በላይ እሱ ከኢትዮጵያ አሸሽቷል። የሚያስገድለው እንትን ይሄ ወሃብይን የሚያስፋፋው እንደዚህ የሚያደርገው በአህባሽ case እናንተ ይሄንን መቀበል አቅቷችኋል። መሳሪያ አጠገቡ አድርጎ እኔ ሽጉጥ አይቼ አላውቅም። ያው የዛኔ ቤት ውስጥ ሆኖ ሽጉጥ ጭንቅላቴ ላይ አድርጎ ነበረ እና በቃ በጣም ነው እንትን የሚለው። ከዛ በኋላ በቃ የመደብደቡን ነገር ለብቻ ነው። በቃ የሆነ ፍሩን ውስጥ ገብተህ ነው የምትወጣው። ያም ይመታል እና መጨረሻ ላይ በቃ ተደብድበን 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 አንዱ ክፍል ትመታል፣ አንዱ ተዋት ለኔ ይላል፣ አንዱ ለኔ ይላል። ያም ይሄም ያም ማአት ሰው ነው። የሚገርም ነገር በቃ በአንድ ደቂቃ ውስጥ አራት ሶስት ሰው ይደበድብሃል። እንደ በቀደሙ ማለት ነው እንደምናየው እንትን ላይ ቴሌቪዥን ላይ እንደምናየው ይሄ ነገር እውነት አይደለም የምትለው ነገር እዛ ይፈጸማል። ምላስ የተቆረጠ አለ፣ በፖለቲካ case የገቡ ሴቶች አሉ ምናምን። ከዛ በኋላ በቃ ልነግርህ አልችልም። እጃችንን ወደ ኋላ አድርገው በብረት ነበረ። አሁን እኔ ችግሬ እጄ ላይ ችግር አለ፣ ጭንቅላቴ ላይ ችግር አለ፣ እግሬ ላይ ችግር አለ። የዛኔ ሲጥለኝ በእግሩ ሰንሰለት ላይ በእጁ ካቴና ሲያደርግ እጄን ጫን ሲያደርገው አንድ አጥንት ከእጄ ላይ ያለው አጥንት አሁን ምስል የሚያመኝ ነገር አለ እና አምልጧል ጭንቅላት እና በተኛውበት ነው እንደዚህ የረገጠኝ። እጄን ሲረግጠኝ አንድ አጥንት እጄ ላይ ወለቀ። በቆሞ ቆሞ አንድ በአንድ ተረከዝ ያው ጫማ ምናምን አይታሰብም። እንደዚህ በቃ አንዱ ተረከዝ ሲታይ ቁመቱ ምናምኑ ግዙፍ ነው። አዑዙ ቢላህ እስራኤል ግን ቆሞ ነው በተረከሴ ላይ ቆሞ በቃ ልነግርህ አልችልም። ሰውነቴ በሙሉ የማላውቀው ነገር ነዝሮኝ እንደ ኤሌክትሪክ ውስጥ የገባሁ ነው የመሰለኝ። የመደብ ከጀርባችን ፊታችን ተቀዶ በቃ ያም ይገርፈሃል፣ ያም ይተፋብሃል። የምትሰደበው የስድብ አይነት በቃ ኢትዮጵያ ውስጥ እንደዚህ አይነት አለ ወይ እስከምትል ድረስ ነው። እኔ ምን ልበልህ ደግሞ እኔ ዋናው ችግሩ ምን እንደሆነ ታውቃለህ? አንድ አሊ የሚባል የማላውቀው ሰውዬ እሱ ነው መስክሮ ወረቀት አብራኝ ነው የበተነችው። እኔ አሳትሜ ጁምአ ጁምአ ይበተን አልነበረም ታስታውሳለህ?
አዎ።
እና የሆነ ቱርኪ ሰውዬ አለ፣ ቋንቋ አይችልም። እኔና ቱርኪ ሰውዬ እንተዋወቅና ይሄ አሊ ሰውዬ እንደ ደላላ ይሆንና እሱ ነው ያሰራ ነው። እንደዚህ ነው እንግዲህ፣ በዚህ ነው እንግዲህ እኔ የታሰርኩት case።
አንቺ ያንን ሰው ጭራሽ አይተሽውም አታውቂም። በሐሰት መስክሮ ነው እንግዲህ ሁላ መከብሽ።
አዎ፣ እሱ ግን እንደሚያውቅን ሀያት እያለ ነው የሚናገረው። በቃ እኔና እንደዚህ አድርገሽ ጉድ አደረግሽኝ፣ እንዲህ ጉድ አደረግሽኝ፣ እኔ በማላውቀው ህይወት እንደዚህ ምናምን ስል ያ ቱርኪ ሰውዬ እሱም ራሱ እንደሚያቀኝ አድርጎ ነው የተናገረው።
ሱብሃንአላህ። እንደው እዛ ሲደበደብ እዛ ሲደበድቡሽ እንደው መቼም በህጉ ተይውና ሰብአዊነት እንደው በተለይ ለሴት ልጅ ይታዘናል። እንደው አንድም ወንድ ሲበዛ ነው እንኳን ሶስት አራት ወንድ ሆኖ መደብደብ ቀርቶ አይደለምና እንደው እባክህ እንደው እናት የለም ወይ እህት የለም ወይ የሚል ልመናም ይኖራልና እንደው ምን ምላሽ አላቸው ሰዎቹ?
ወላሂ ለው ትሹፍ ደም በደም ሆኜ ጭንቅላቴ ይደማል፣ ከውስጤ የሚደማኝ ነገር አለ። ሰው ተረከሴን በሁለት እግሩ በጣም ሲቆምብኝ ስጮህ ማላቅ ነገር ነው የወረደኝ እና እባክህን እያልኩ ጀርባዬ ይሄ ከኋላ ማለት ነው እንደዚህ አድርገው ነው ልብሳችንን እንደዚህ እንደዚህ ጀርባው እንዳለ ተቀዷል፣ ለመገረፍ እንዲመች ማለት ነው። እና በቃ ጭንቅላት ሁሉ ነገራችን ይደማል። ያንን እንኳን እያየ የሚገርምህ ነገር ሰው ደግሞ የሚዘገንነው እዛ ያለንበት ቤት እንዳለ አይጥ አለ፣ አይጥ አለ፣ ድምፅ አለ። እንደዚህ እጅ ተሰቅሎ ነው በብረት ተሰቅሎ ወደ ላይ ነው፣ ትንሽ ብቻ ነው ተረከዝ መሬት የሚነካው እና ያም ነው የሚገርፍ፣ ይሄም ነው የሚገርፍ። ጨለማ ነው ብዙ አይታየኝም። ያው በጣም ዶኻም ስለነበረ አይታይህም። እና ያ ብትለምነው ባትለምነው ከሰው የተፈጠረ አይመስለኝም።
ራህማ የሚባል ነገር በፍጹም። ለነገሩ እነሱ አይደሉም ጥፋተኛ፣ ገብቶሃል? ራሱ ሙስሊሙ አሳልፎ ስለሰጠ በማን ላይ ታለቅሳለህ?
እንደው ያንን ስሜት ማስታወስ በእውነት በጣም ያማል። እንደው በጣም ከባድ ነው። እንደው አዎ ሌሎችም እህቶች እንደዚህ አይነት መከራ እንደደረሰባቸው በስፋት ይታወቃልና በሰዓቱ ጠቁመው ሲጠቁሙ የነበረው በሐሰት ሲመሰክሩ የነበሩት እኛው ጋር የነበሩ ሙስሊሞች እንደው ሙናፊቆች ማለት ይቻላልና እንደው ስለሱስ ጉዳይ እንደው አላህን አይፈሩም ወይ? እንደው ይሄን ጠይቃችኋል? ጠይቀሻቸው ታውቂያለሽ? እንደው በዛችሁ አጋጣሚ እንደው በሐሰት አይደለም ወይ የመሰከርክብኝ ወይም ደግሞ አላህን አትፈራም ወይ የማለት ነገር አለና እንደው ስሜቱ እንዴት ነበር?
ላ ምን አለ መሰለህ፣ እዛ ሰዓት ሐቀኛ ብትሆንም አላህ ጀለ ጀላሉ እሱ ብቻ ነው የሚያውቀው። እና አንተ በፕሮግራም ተቀነባብሮ ስለሆነ የተደረገው ያንተ ድምጽ ምንም ዋጋ የለም። ብታለቅስ ብትጮህ በመጮህ የተነሳ ድምጽ ተዘግቶ ነበረ። ያኒ በህይወቴ የማላውቀው ነገር ነው። ከአኑ በላዕ ሊጃሊ ያኒ ምንም በህይወቴ ሆኖ ሰው ሲደረግም አይቻላቅም። ገብቷል። ያሳያሉ። የአንዷ የሆነች ኤርትራዊ ትሆን ምን ትሆን ምላሷ የተቆረጠ አለ፣ ብዙ አትናገርም። እንደሷ ነው የምትሆኘው እውነቱን ካልተ እና ደግሞ ይሄ ፈርሚ ማፈርሚ የሚባል ነገር አለ። ገባሽ? እሱ የዛን ጊዜ ትዝ ይልህ እንደሆነ document ፊልም አልተሰራም፣ ታስታውሳለህ?
ትክክል።
ያን ሰሞን ነበረ እና እኔም ፈርሚ የተባልኩት ባሌ እንደዚህ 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 ያደርግ ነበረ፣ አልፈርምም አልኩኝ። እኔ አሁን የተደበደብኩት ምክንያት ለምንድን ነው? እንደዚህ ነው። እኔ እንደዚህ ስል እንግዲህ በቪዲዮ ቀርጸውኝ ባሌ እንደዚህ ያደርግ ነበረ ብዬ ከዛ በኋላ የጎደለውን ፊልም እኔ ሊሞሉ ነበረ። እኔ መፈረም አልችልም፣ አልተማርኩም አልኩኝ በፍጹም። እና የሆነ በእጅ በአሻራ የሚሰጥ ነበረ፣ በሱ ፈርሜ አልፈርምም አልኩኝ። የዛኔ ነው እንግዲህ በወንበሩን ሲመታው ስወድቅ እጄን እንደዚህ ሲጫነው አጥንቴን እንትን ያለኝ ያወጣኝ።
ሱብሃንአላህ እንደው አዎ በጣም ከባድ ነው።
በጣም ከባድ።
እንደው ስሜቱን እንደው በጣም ከውቅያኖስ ላይ በማንኪያ መጭለፍ ያክል ነው። ያንን መከራ ያንን ሁሉ ችግር እንደው በአጭር ሰዓት ውስጥ ማስታወስ ተመልካቾችን በመላው ዓለም የምትገኙ እህቶቼ፣ ወንድሞቼ ይሄንን ሁላ የተከፈለበት እንግዲህ እህታችን አንዷ ናት። የእሷ አይነት በጣም በርካታ ብዙዎች አሉ። በጣም በርካቶች አሉ። ስቲልና እስካሁን ድረስ ስብራታቸው አልድንላቸው ብሎ በየቤታቸው የተቀመጡ ይሄ ሁላ እንግዲህ እንደምናውቀው እህታችን መጅሊሱ ህዝበ ሙስሊሙ የመንግስት ጣልቃ ገብነት ከመጅሊሳችን ላይ ይነሳ፣ መጅሊሱ ህዝበ ሙስሊሙ የቲማ ይሁን አባት አልባ ይሁንና መጅሊሱን ይዋቀር የሚል ነው ድምጻችን ይሰማ እንቅስቃሴና አሁን ላይ ያ ነገር አልሆነም እና እንደው እንዴት ትገመግሚዋለሽ? ያ ሁሉ መከራ አሁን አንቺ አንዷ ምስክር ነሽ። እንዳንቺ አይነት ምስክር በጣም በርካታ ሺዎች አሉት የታሰሩ ከኮሚቴዎቹም ጭምር የታሰሩ አሉ፣ የተደበደቡ አሉ፣ እግራቸው የጎደላለ፣ የሞቱ አሉ፣ አካላቸው የጎደላለ። እኒህ ሁሉ መስዋዕትነት ከተከፈለ በኋላ ዛሬ ምንም የለም እና እንደው እንዴት ነው ይሄንን ወቅት የምትገልጪው? መጀመሪያ ላይ በእርግጥ ነካ አድርገሽዋልና ምንድነው እንደው ይሄ ሁላ ማአት መከራ ከተገበረ በኋላ ይሄ ነገር እስካሁን ድረስ መጅሊሱ ነፃ አልወጣም። እነዛው ድሮ ይሄን ህዝበ ሙስሊሙን እናንተ ላይ እየጠቆሙ ሲያሳስሩ እኛ ላይ በሌለንበት ሲያስፈርዱ የነበሩ አካሎች ናቸውና እንደው ምን ትያለሽ በዚህ በኩል ያኹቱ?
ጠይብ ይቅርታ፣ ያው ስሜታዊ ከሆንኩኝ ይቅርታ።
አብሽሪ አብሽሪ።
ደሜ ስለሚፈላ ነው። ያው ውስጤ ችግሬ እስካሁን ከላይ ላይ ስላልወረደ ነው። እኔ የምለው ወላሂ አላህን ይፍሩ ነው የምለው። አላህን ማድረግ እንኳን ባይችሉ ከዛ ቦታ መነሳት የግድ ነው። ለምን ያ አኽራ የሚባል ነገር ስላለ መጅሊስ አይደለም ቀብሮ አብሮ የሚገባው ስራ ነው። ግን ለሰው ድንቅፋት ከምንሆን ያንን ነገር በቃ ብንተወው ጥሩ ነው። ለአላህ ብሎ እኮ ነው። ለአላህ ብሎ ካለ ረቢ ደግሞ ያአውዱ ሌላ ነገር ሊረዱ ይችላል። ግን የምለው ቢላ እውቀት ነው እዛ ያለው ብዙ እኔ የማውቀው አለ። እኔ በግሌ የማውቃቸው መጅሊስ ውስጥ የሚሰሩ ቢላ እውቀት ቢላ ጃሂሎች አሉ። ወላሂ የሚን ቢላ ሊቀለቅኒ እኔ በጣም በግልጽ የማውቃቸው ሰዎች አሉ። ትላንትና እዛ ምናምን ጫተራ ሲቅምና ሰው ሲያልፍ ሲያገድም ሲቀመጥ ሰው ሲለክፍ የነበረ እኔ ትላንትና ሳይ መጅሊስን ወክለው እነሱ ስለ መጅሊስ ወሃብይንና ሐቅን እናጠፋለን ሲሉ እኔ በጆሮዬና በአይኔ ነው ያየሁት። እና እነሱ የምለው አላህን ፈርተው ያንን ቦታ ለተማረ ቢለቁ ነው የምለው።
አዎ፣ ይሄ በጣም እንዳልሽው በነገራችን ላይ የክርስትና እምነት ተከታዮችም ጭምር በመጅሊሱ ውስጥ ተሳትፎ ያደርጉ ነበር እስከ ቅርብ ጊዜ ድረስ።
እኔ በትክክል አውቃለሁኝ። እኔ ልንገርህ፣ አምስት ወቅት ሰላት የማይሰግድ እኔ አውቃለሁ። እኔ አላህ ፊት ነው የምጠየቀው። አምስት ወቅት ሰላት የማይሰግድ ወሃብይን አጠፋለሁ ብሎ መጅሊስ ተመርጦ መጅሊስ ሲመራ አውቃለሁ። ረመዳንን የማይጾም፣ አምስት ወቅት ሰላት የማይሰግድ የነበረ ተመርጦ የሰፈር ሙስሊም ነው ተብሎ ገንዘብ ስላለው አሁን እሱ መጅሊስ እየመራ በጣም ነው ማፍረው፣ በጣም ነው ማፍረው።
ሱብሃንአላህ። እንግዲህ ተመልከቺ፣ ከ60 ሚሊዮን በላይ የሆነ ህዝበ ሙስሊም ዋና ተቋም የሚባለው አምስት አውቃት ሶላት የማይሰግድ፣ ጭራሽ ጭራሽ ስለ ዲን እውቀት የሌለው፣ ጠቅላላ ምንም አይነት ነገር እንደው የኢስላም አኽላቅ እንኳ የሙስሊም አኽላቅ እንኳ የሌለው ነበረ ሲቀመጥበት የነበረው። አሁንም በተመሳሳይ ያሉ መረጃዎችን እንደሚያሳዩት ይሄንን ተቋሙን እንደው ትልልቅ ሰዎች ይረከቡት ይባል እንጂ በእጃዙር የማህበረ ቅዱሳን ሰዎች ናቸው የሚያማክሯቸው። ይሄንንም በግልጽ በመረጃ የማህበረ ቅዱሳን ሰዎች ተናግረዋል። እኛንን የምናማክራቸው ተብሏልና እንደው አላህን ቢፈሩ መልካም ነው የሚል መልእክት ነው ያስተላለፍሽው። እንደው ለኮሚቴዎችስ ምን መልስ አለሽ يا أختي? ምክንያቱም 17ቱ የመፍትሄ አፈላላጊ ኮሚቴ ጥሪ አድርጎ ነው ህዝበ ሙስሊሙ ወደዛ ወጥቶ ሲታገል የነበረው። እነሱ ከፊት መስመር ሁነው እነሱ ታስረዋል፣ ተንገላተዋል፣ ትክክል ነው። ህዝብም አብሯቸው ተንገላቷል፣ ደክሟልና እነሱ በዚህ ሰዓት ለእነሱስ ያለሽ መልእክት ምንድን ነው يا أختي?
እኔማ የምለው አላቅም፣ ቃላት ያጥረኛል። ይሄ ነው የምትለው ነገር አይደለም፣ የቀመስከው ነገር ነው አይደለ? አላማ አለ። ለአላማህ መጨረሻ ድረስ መድረስ አለብን። ያው ከእስር ቤቱ አይበስም እኮ አይደለ? ይሄ የመፈራራት ነገር ያለ ይመስለኛል። ገብቶሃል? እነዛ ቢላ እውቀት ስለሆኑ ገብቶሃል? ምንም ችግር እውቀት የሌለው ሰው እኮ ደፋር ነው። ምንም ችግር የለበት። ያን ነገር ካጣው ዞር ይላል። እነሱ ግን ያንን ሀያ ሳያደርጉ ለእውነት ስለቆሙ እስከ መጨረሻው ድረስ እንታገላለን ስላሉ እኛም ከነሱ አጠገብ ነን እስከ መጨረሻው። እኛም ለተማረ ለሚያውቅ መልቀቅ ነው የምለው። እነሱም እስከ መጨረሻ ድረስ እንዲታገሉ የሚያደርግ ሰው ቦታውን ቢይዝ ነው የምለው። ዝም ብሎ ይሄ የጫት ተራ ሆነ። አሁን በጣም የሚያሳፍር ነው።
በጣም የሚገርምሽ ነገር እንደው አሁን መረጃዎቹም በጣም የሚያሳዝኑ ናቸው። አዲስ አበባ ላይ የሚገርምሽ ነገር የአዲስ አበባ መጅሊስ አመጽ እንዲነሳበት በማድረግ 14 ወር እንዲከፈል ለሰራተኞች፣ እንግዲህ በኢትዮጵያ
የሌለ ነው።
አዎ፣ 12 የለም
በየትኛውም ዓለም የማይታወቅ
በአመት ውስጥ 12 ወራቶች ናቸው። 12ቱ ወራት ጳጉሜ ያለች 5 ቀን ወይም 6 ቀን የምትባል 12 ወር ነው ክፍያው ማለት ነው። እነሱ ግን 14 ወር ክፍያ ሁሉ ይወስዳሉ። እንግዲህ ህዝበ ሙስሊም አማና ሰጥቷቸው እዚህ እንግዲህ ይሄ ቦታ ማለት ነው። ስለዚህ አማናቸው እንዲወጡ ነው ዛሬ መልእክትሽ አንቺ።
ምን አለ መሰለህ፣ ኢዛ ለም ተስተሂ ፈስነዕ ማ ሽእት ነው። አላህን ካልፈራህ የፈለከውን ስራ ስለተባለ የፈለገውን እየሰራ ነው። 17 ወርስ ቢለው የሚከፍለው አለ።
ትክክል።
ያ ይሄ ነው እኮ ችግሩ። የሚከፍል ባይኖር ኖሮ አይፈልገውም። ያንን ቦታ እኮ ማንም አይፈልገውም። ያ ቦታ አለው የቢዝነስ ቦታ ስለሆነ ለምን ይለቀዋል? 18 ሰዓት ቢሰራ ባይሰራ ለምን? ሰው እኮ በግማሽ ሰዓት ያልሰራበትን አይበላም። ለምን? ሐራም ነዋ፣ ሐራም ነው።
በጣም በጣም አመሰግናለሁ يا أختي። እንግዲህ ከጊዜሽ ቀንሰሽ እንደው የተወሰነውን እንደው ቀንጨብ አድርገሽ ልታነቃቂ በምልሰት ትዝታ በጣም ብዙ ነገር ተሰማን። ሐቂቃ ተመልካቾችም እንደዚሁ በጣም ውስጣቸው እንደተጎዳ እየተናገሩ ነው። አላህ Subhanahu Wa Ta'ala አጅርሽን ያብዛልሽ። ሌሎችንም ተጎጂዎች እንደዚህ እያመጣን ምናልባት እንደው ትግሉን ረስተውት ከሆነ ለማስታወስ ይሄ መስዋዕትነት የተከፈለበት ነውና ከንቱ ሊቀር አይገባም የሚለውን ነገር እናነሳለን። እኽቱና ባለሽበት አላህ ይጠብቅሽ። ጀዛኪላህ ኸይር። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ እንግዲህ ቀደም ሲል ያቀረብኩት እህታችን ናት። በእርግጥ ይሄንን ስሜት ማጋራት በጣም ይከብዳል። በጣም መከራ ነው የደረሰባት። ሴት ልጅ ለሶስት ለአራት ሰው በዱላ ነው አናቷን ከጀርባ የመቷት።
በጣም በርካታ እንግልቶች ደርሰውባቸዋል ሴት እህቶቻችን። ይሄንን ራሱ መናገር የሚችሉበት ሞራል አጥተው ሞራላቸው ተሰብሮ እቤታቸው የተቀመጡ እህቶቻችን አሉ። እንደዚሁም ደግሞ አካለ ጎደሎ የሆኑ ወንድሞቻችን አሉ። በጣም በርካቶች አሉ በየቤቱ የተጎዱ ማለት ነው። እነዚህን መስዋዕትነቶች ከተከፈለ በኋላ even 17ቱ የመፍትሄ አፈላላጊ ኮሚቴ ለመናገር የሚዘገንን በጣም በርካታ ጊዜ በመደብደብ፣ ቤተሰቦቻቸውን በግድያ በማስፈራራት፣ ልጆቻችሁን እንገልባቸዋለን በማለት ማዕከላዊ ሆነው በጣም በርካታ ግፎች ተፈጽሞባቸዋል። ከዛ መጨረሻም በካንጋሮ ፍርድ ቤት ቀርበው የ22 ዓመት፣ የ18 ዓመት ነው የተፈረደባቸው ማለት ነው። እንግዲህ እህታችን እንደሰማችኋት ቤቷ ድንገቱን ነው የመጡባት። ድንገቱን መተው በፖሊስ ከበው ወስደው ነው እንግዲህ እንደዚህ ያለ ግፍ የፈጸሙባትና ዛሬም እንላለን መስዋዕትነት የተከፈለበት ትግላችን የት ደረሰ? መስዋዕትነት የተከፈለበት ትግላችን ለምን መከነ? መስዋዕትነት የተከፈለበት በጣም በርካታ ችግሮችን ያለፍንበት ስቃይና መከራ ያስተናገድንበት ትግላችን ዛሬ የት ደረሰ ብለን እንጠይቃለን ማለት ነው። ትናንትና እንደተናገረው ሁሉ ዛሬም እንጠይቃለን። ይሄ በጣም በርካታ መስዋዕትነት የተከፈለበት ነው። እንደዚህ ያሉ ጉዳዮችን እያነሳን እንቀጥላለን ማለት ነው። ከረሱት እናስታውሳ። ባለታሪኮቹ አሉ። ባለታሪኮቹ ቁጭ ብለዋል። ጉዳተኞቹ ቁጭ ብለዋል፣ ከኮሚቴዎቹ ጭምር። ምናልባት ተረስቶ ከሆነ፣ ምናልባት እንዳረባ ነገር ተቆጥሮ ከሆነ፣ ምናልባት በጣም በርካታ ምክንያቶች ተደርድረውለትም ከሆነ ከነዚህ በጣም በርካታ ምክንያቶች ሁሉ ያለፈው ስቃያችን አይበልጥም፣ ያለፈው ስቃያችን አያንስም፣ ወይም ያለፈው ስቃያችን ሚዛን ላይ ቢቀመጥ ሊመዝኑት አይችሉም ማለት ነው። ባጭር ቃል መራር መስዋዕትነት ነው የተከፈለበት። ባጭር ቃል በጣም የሚዘገንን ከባድ መስዋዕትነት፣ የህይወት መስዋዕትነት ነው የተከፈለበት። ዛሬም እንላለን ይሄ ሁሉ መስዋዕትነት የተከፈለው መጅሊሱ ነፃ እንዲወጣ በሚል ነው። መጅሊሱ ዛሬም ነፃ አልወጣም። ሰዎች አሁንም አላህን እንዲፈሩ ቤተሰቦቻቸው እንዲነግሯቸው፣ እነሱ ምናልባት ይህንን ፕሮግራም ከሰሙ አላህን እንዲፈሩ እናሳስባቸዋለን። አላህን እንዲፈሩ መጀመሪያ ላይ ሲቀመጡ ሀጂ ዑመር እንድሪስ ገነቴ ማለት ነው። መጀመሪያ ሲቀመጡ ይሄ ቤት የዘራፊዎች ቤት ነው፣ ይሄ ቤት የሌቦች ቤት ነው፣ ይሄ ቤት የተጨማለቀ ቤት ነው ብለው በአንድ ተቀምጧል ማለት ነው። ያን የተጨማለቀ ቤት ለማስተካከል ተክበን ካልሆነልን ለቀን እንወጣለን ብለዋል። ነገር ግን አሁን የባሰ ነው። አንድ ቪዲዮ ሁላችሁም ትመለከቱታላችሁ። ምናልባትም አይታችሁት ሊሆን ይችላል። በሚል ቲዩብ አባላት ተብለው ተቀምጠው አሁን አዲስ የተሰጠውን የነጃሽ መስጊድን እየተመከሩበት የፌዴራል መጅሊሱ ግንባታው እንዳይካሄድ እያለ ደብዳቤ ይወረውራል። የአዲስ አበባ መጅሊስ ለስራ ተነሳው ሲል የፌዴራል መጅሊሱ ይሄንን ጉዳይ እንዳይፈጸም እያለ ደብዳቤ ይጽፋል። በጣም በርካታ ወንድሞች የሞቱበት በጣም በርካታ መሆኑን ሊገነዘቡ ይገባል። ይሄንን ነገር ዛሬም ቢሆን ሁላችንም በያለንበት መታገል መቻል አለብን። በያለንበት መታገል መቻል ቻችን